ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ የቢቢሲ አማርኛ ራዲዮ ወዳጆች እንዴት አላችሁልን? የረቡዕ ምሽት ቅንብራችን እነሆ። የመንግስት ጦር ጋሸናን መቆጣጠሩን አስታውቋል።
የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል።
ለመሆኑ በአዲስ አበባ በስፋት እየተነገረ ያለው ስጋት መሬት ላይ ይታያል?
የአፍጋኒስታኑ አይነት ነገር ኢትዮጵያ ውስጥ ይከሰታል በሚል ሳይሆን በፊት ቀድመን እናደርግ አይነት የሚል ርብርቦች ነው የማስተውለው ማለት ነው።
ተጨማሪ ዘገባዎችንም ይዘናል። ካሌብ ሞገስ እባላለሁ፣ አብሬያችሁ እቆያለሁ። በርካታ ዓለም አቀፍ መገናኛ ብዙሃንና ኤምባሲዎች እንዲሁም መቀመጫቸውን አዲስ አበባ ያደረጉ ዓለም አቀፍ ድርጅቶች በአዲስ አበባ ከፍተኛ የደህንነት ስጋት አለ ሲሉ መግለጫ ያወጣሉ። ባልደረቦቻቸውንም ሲያስጠነቅቁ ቆይተዋል። ለመሆኑ በአዲስ አበባ በስፋት እየተነገረ ያለው ስጋት መሬት ላይ ይታያል? ባልደረባዬ ሃይማኖት አሸናፊ ከአቶ በፍቃዱ ኃይሉ ጋር ቆይታ አድርጋለች። በፍቃዱ ቀድሞ በዞን 9 ጦማሪያን ቡድን ተሳትፎ አሁን ደግሞ በሲቪል ማህበረሰብ ስራው ይታወቃል። የአዲስ አበባን የአሁናዊ ድባብ በመቃኘት ይጀምራል።
ሙሉ ለሙሉ ጨለማ ነው ማለት አይደለም፣ ግን ቀንሷል። የሚያመሹ ሰዎች ምናምን ቁጥር ድባቡ በጥቅሉ ያንን። በሌላ በኩል ደግሞ የትግራይ ተወላጆች የጥርጣሬ ኢላማ የመሆን ነገር በጥቆማ የፖለቲካ division ኑ ማለት የፖለቲካ division ኑ ራሱ የሚያመጣው የትርክት ልዩነት አለ እና በትርክት ልዩነታቸው ምክንያት ተጠርጣሪና የጥቆማ ሰለባ የመሆን ነገር እስሮች፣ ፍቺዎች፣ ፍተሻዎች አሉ ማለት ነው። ጠቅላላ ድባቡ ይመስላል።
የ international community ው እየወጣበትና ማስጠንቀቂያ እየሰጠበት ያለው መንገድ እንዲሁም እየተዘገበ ያለበት መንገድ ተጋኗል ይላሉ ያናገርናቸው ሰዎች። በርካታ ሰዎችን አናግሬያለሁ ከአዲስ አበባ። እና አንተ የዓለም አቀፉ ህብረተሰብ አግንኖታል ወይስ በእርግጥም ለመቀነስ የሚያስበው risk አለ ለዜጎቹ እንዲሁም ለነዋሪዎቹ? እንዴት ታነጻጽረዋለህ ሁለቱ?
የተወሰነ መጋነን አለ። ተጋኗል የሚለውም ራሱ የሚጋነንበት ጊዜ አለ። ሁለቱም ነው ማለት I think diplomatic community ው ምላሽ ለኢትዮጵያ አይመስልም። ከአፍጋኒስታን ድንጋጤያቸው ገና እየወጡ ስለሆነ የአፍጋኒስታኑ አይነት ነገር ኢትዮጵያ ውስጥ ይከሰታል በሚል ሳይሆን በፊት ቀድመን እናደርግ አይነት የሚል ርብርቦች ነው የማስተውለው ማለት ነው። በዛ ምክንያት እነሱ over react አድርገዋል ብዬ አስባለሁ። ግን concern ኦች ሊኖሩ ይችላሉ፣ ይገባሉ። እንዳልኩት የኢትዮጵያ መንግስትም የአስቸኳይ ጊዜ አዋጅ ሲያውጅ መደናገጡን ያሳያል። ግን overreaction አለ diplomatic community። አንዱ ምክንያት የሚሆነው ብዬ የማስበው የዛ የአፍጋኒስታን trauma ስላለባቸው ያንን ስህተት ላለመድገም ነው እየተረባረቡ ያሉት ብዬ ነው የማስበው። ሁለተኛው ምክንያት ደግሞ በ West ኡ በኩል በተለይ የተዛቡ ዘገባዎች እና አረዳዶች በጣም common ናቸው። በዛ ላይ ደግሞ expert ኦች አሉ፣ ኢትዮጵያ ያልሆኑ expert ኦች ይህንን ስጋት አጋንነው እና context ኡን አዛብተው ሪፖርቶችን የሚመግቡ ማለት ነው። እነዚህ በራሳቸው ተደራርበው ለ diplomatic ጫናነት አይደለም ወደ ድርድር ለመግፋትም ወይም ሌላ የሚፈልጉት ነገር ካለ ወደዛ ግን ለመግፊያ ጫናነት ተጠቅመውበታል። ስለዚህ ሁለት ድቅን የሆኑ ኢላማዎች አሉ። አንዱ የአፍጋኒ ስህተት ላለመድገም፣ ሌላኛው ደግሞ diplomatic ጫና በተሳሳተ ወይም ደግሞ በተጋነነ analysis ላይ ተመስርቶ አላደል ግፊት ለማድረግ እና ጫና ለማድረግ የመሞከር እና ይህንን evacuation ኑን እንደዛ የመጠቀም አዝማሚያዎች አሉ ብዬ አምናለሁ።
በጠቅላይ ሚኒስትር አብይ አህመድ እየተመራ ያለው የኢትዮጵያ ጦር ጋሸናን ጨምሮ ሌሎች ቁልፍ ቦታዎችን መቆጣጠሩን የመንግስት ኮሚዩኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ኃላፊ ለገሰ ቱሉ ዛሬ ህዳር 22 2014 ዓ.ም በሰጡት መግለጫ መከላከያ ሰራዊትና የአማራ ክልል ኃይሎች በጋሸና ግንባር አርቢት፣ አቀት፣ ዳቦና ጋሸና ከተሞችን ተቆጣጥረዋል ብለዋል።
በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል።
የመንግስት ኮሚኒኬሽን ሚኒስትሩ ለቀጣይ ድሎች ማስፈንጠሪያና ለሕዝብ ሐሴት የሚፈጥር ነው ባሉት መግለጫቸው የአገሪቱ ሰራዊት ጋሸናን መቆጣጠሩ በላሊበላና በሰቆጣ፣ በወልዲያና በደሴ በህወሀት አማጽያን የተያያዙ አካባቢዎችን በአጭር ጊዜ ነፃ ለማውጣት መንገድ ከፋች ነው ብለዋል።
በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ፣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። የወረራ ህልሙንም እንዲከስም አድርጓል።
ጦሩም ወደ ላሊበላ፣ ወልዲያና ወገልጤና አቅጣጫ እየተንቀሳቀሰ እንደሚገኝ አክለዋል። ይህ ዜና የተሰማው ጠቅላይ ሚኒስትር አብይ አህመድ የህወሀት አማጽያን ለመዋጋት ወደ ጦር ሜዳ ሄደው በብሔራዊ ቴሌቪዥን ጣቢያ ጦራቸው ጋሸናን እንደሚይዝ ከተናገሩ ከአንድ ቀን በኋላ ነው። ጠቅላይ ሚኒስትሩ ትናንት ማክሰኞ ለሀገር ውስጥ መገናኛ ብዙኃን ባስተላለፉት መልእክት ከህወሀት ጎን የተሰለፉ ተዋጊዎች በሙሉ እጃቸውን በሰላም እንዲሰጡ ጥሪ አቅርበዋል። የጠቅላይ ሚኒስትሩ ጽህፈት ቤት በትዊተር ገጹ በሸዋ ግንባር ሸዋሮቢት ከተማን ጨምሮ ሞላሌና መዘዞ ከተሞች ከህወሀት ነጻ ወጥተዋል ብለዋል። የደቡብ ወሎ ቁልፍ ከተሞች ደሴና ኮምቦልቻ በአማጺው ኃይል መያዛቸውን ተከትሎ ጦርነቱ ወደ ሰሜን ሸዋ አካባቢ ተቃርቦ የነበረ ሲሆን ባለፉት ጥቂት ሳምንታት ከባድ ውጊያዎች ሲካሄዱ መቆየታቸው ይነገራል። አማጺው የህወሀት ቡድን መንግስት በርካታ ቦታዎችን አስመልሻለሁ ማለቱን ተከትሎ ምላሽ አልሰጠም። የቡድኑ ቃል አቀባይ ጌታቸው ረዳ ከትናንት በስቲያ ወደፊት ምን ማድረግ እንዳለብን እያጤንን ነው በማለት ትዊተር ገጻቸው ላይ ከመጻፍ ውጭ ዝርዝር መረጃ ከመስጠት ተቆጥበዋል። በሌላ በኩል የኢትዮጵያ ኤሌክትሪክ ኃይል በተከዜ ኃይል ማመንጫ ግድብ ላይ ጥቃት ተፈጽሟል በሚል ህወሀት ያቀረበውን ክስ ሐሰት ነው ሲል ውድቅ አድርጎታል። የህወሀት ቃል አቀባይ አቶ ጌታቸው ረዳ ትናንት ማክሰኞ በትዊተር ገጻቸው የተከዜ የውሃ ኃይል ማመንጫ ግድብ መመታቱን ገልጸው ነበር። የኢትዮጵያ ኤሌክትሪክ ኃይል በበኩሉ አመሻሹን በማህበራዊ ትስስር ገጹ ላይ ባወጣው መግለጫ የተከዜ የውሃ ኃይል ማመንጫ ግድብ በመንግስት ተመቷል በሚል በህወሀት የሚናፈሰው ወሬ የሐሰት ነው ብሏል። ግድቡ በሚገኝበትና በሌሎች ጦርነት በሚካሄድባቸው የሰሜን ኢትዮጵያ አካባቢዎች የግንኙነት አገልግሎቶች በመቋረጣቸው ያለውን ሁኔታ ማጣራት አዳጋች ሆኗል። ይሁን እንጂ ህወሀት በግድቡ ላይ ጉዳት ስለመድረሱ ሲገልጽ የትናንቱ የመጀመሪያ አይደለም። ከዚህ ቀደምም ግድቡ ላይ ጥቃት ተፈጽሟል በሚል ህወሀት ከሶ የነበረ ሲሆን የፌዴራል መንግስቱ በተመሳሳይ ሐሰት ነው ሲል ማስተባበሉ ይታወሳል። ይህ ቢቢሲ የአማርኛ ራዲዮ ነው። መከላከያ ሰራዊት ላሊበላ ከተማ መቆጣጠሩን ብሔራዊው የቴሌቪዥን ጣቢያ ዘግቧል። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ታሪካዊቷን የላስታ ላሊበላ ከተማንና የላሊበላ ዓለም አቀፍ አውሮፕላን ማረፊያን ተቆጣጥረዋል ብሏል። ሰራዊቱ ቀጥሎ የሰቆጣ ከተማን ከአማጺው ኃይል ለማስለቀቅ እየገሰገሰ እንዳለ ብሔራዊው ጣቢያ ከደቂቃዎች በፊት ዘግቧል። በመንግስት ቅሬታ የቀረበበት ትዊተር በኢትዮጵያ ጉዳይ ገለልተኛ ነኝ ብሏል። ግዙፉ ማህበራዊ ድር አምባ ለኢትዮጵያ ድጋፍ የሚሰጡ ድምጾችን እያፈነ ነው ተብሎ ቅሬታ ቢቀርብበትም ይዘቶችንና ገጾችን በተመለከተ የተቋሙ መመሪያዎች በሁሉም ላይ ያለ ልዩነት ተፈጻሚ የሆኑ ነው ብለዋል። የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ትዊተር ለኢትዮጵያ ድጋፍ የሚሰጡ ድምፆችን እያፈነ ነው ብለው መውቀሳቸው ይታወሳል። የሌሶቶ የቀድሞ ጠቅላይ ሚኒስትር ሚስታቸውን በመግደል ተከሰዋል። የሌሶቶ የቀድሞ ጠቅላይ ሚኒስትር ቶማስ ታባኔ በፈረንጆቹ 2017 የትዳር ጓደኛቸው የነበሩት ሊፖሌሎ ታባኔን በመግደል ወንጀል ተከሰዋል። የአሁኗ ባለቤታቸው ሜሳያህም ባለፈው ዓመት በተመሳሳይ ወንጀል ተከሰው በዋስ መለቀቃቸው ይታወሳል። አራተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ተጠናቆ አምስተኛው ሳምንት አርብ ይጀምራል። ከዚህ በፊት በነበሩ ጨዋታዎች ሃይማኖታዊ ምልክት ያሳዩ ተጫዋቾችን ጨምሮ ዲሲፕሊን ጥሰዋል የተባሉ ቅጣት ተላልፎባቸዋል። ለመሆኑ ተጫዋቾች ምን ሲያጠፉ ነው የዲሲፕሊን ቅጣት የሚፈጸምባቸው ስንል የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሕዝብ ግንኙነት ኃላፊ ሙሉጌታ ደሳለኝን ጠይቀናል።
በዋናነት ያው ተጫዋቾች ሜዳ ላይ የሚያደርጉትን ድርጊት እንዳለ control የሚያደርገው ዳኛው ነው። ዳኛው አስፈላጊውን የእንትን እርምጃ ይወስዳል፣ ድርጊቱ ተፈጽሞ ሲታይ ማለት ነው። ምክንያቱም በካርድ ይቀጣቸዋል። ስለዚህ እሱን ይመለከታል። ከዛ ውጭ ያለው ግን የኮሚሽነርን ሪፖርት ተንተርሰን እኛ ውሳኔዎች እናስተላልፋለን። ተጫዋቹ በሜዳ ውስጥ አድርጎት ዳኛው አልፎት ወይ ደግሞ ከዳኛው ኃላፊነት ውጭ ያሉ ድርጊቶች ከሆኑ በኮሚሽነር ሪፖርት ነው ቅጭ የሚተላለፈው። ይህም በተመሳሳይ በኮሚሽነር ሪፖርት ነው። ኮሚሽነር ሪፖርት ሲያደርግ ዳኛው በካርድ ሊያልፈው ይችላል። ዳኛው በካርድም የሚያልፈው ማሊያውን ለምሳሌ ካወለቀ or ደግሞ ፊቱን ከሸፈነበት በካርድ ያስቀጣል። ግን ያልከው case ላይ ይሄ specifically የሃይማኖት፣ የፖለቲካ plus ደግሞ ደጋፊ ለረብሻ ማነሳሳት የገንዘብ ቅጣቶችን ተጫዋች ላይ የሚያስቀጥሉ ናቸው። የመጀመሪያው ድርጊት ላይ ለምሳሌ ተጫዋች እስጢፋኖስ ከጅማ አባጅፋር በሃይላንድ እንደዚህ የድርጊቱን አስነዋሪነት በማየት 7 ጨዋታ የተቀጣበት አለ። Minimum ቅጣቱን ነው as far as possible እንደ ውድድር ኮሚቴ እንዲማሩበት minimum ቅጣቱን ነው የምንወስደው።
ለእናንተ ለሊግ ኩባንያው በተለይ ደግሞ እንደዚህ ቅጣትን የተመለከቱ ውሳኔዎች ለማስተላለፍ ጨዋታው እያንዳንዱ የተጫዋቾች ድርጊት በካሜራ እይታ ስር መሆኑ ጥቅም አምጥቷል፣ ለውጥ አምጥቷል።
ለ discipline measure ኦች በጣም እየጠቀመ ነው። የ discipline measure not only for ለ player ኦቹ ብቻ ሳይሆን referee ዎችንም ለማስተካከል፣ referee ዎችም ላይ ውሳኔ ለመወሰን ጭምር ድርጊቱ፣ ምክንያቱም ከእንትን ካለ በኋላ ተጫዋች ከሆነ አሁን እነዚህ ድርጊቶች ባቀረበ ምስል ነው ያየናቸው። ታየ one moment ተጫዋቹ አሳየ እንትን አለ። ከዛ መልእክቱ ይዘቱ የሚታየው በቪዲዮ በመረጃዎች ነው፣ በቪዲዮና በፎቶ። በተመሳሳይ የአንዳንድ ተጫዋቾችን ድርጊትም ክለቦች ክስ ቢያቀርቡም ባያቀርቡም ይታያል እና measure ለመውሰድ እጅግ በጣም ጠቅሟል። ምንም እንትን የለውም። የተጫዋችን አቋም ለማየት እንደሚጠቅመው ሁሉ ከዛ በኋላ game analysis ለመስራት እንደሚጠቅመው ሁሉ የ discipline measure ለመውሰድም practically እየተጠቀምንበት ነው። ለዳኞች ስልጠና ይሰጣል። ይህ ድርጊት ተጫዋች እንደዚህ መሆን ነበረበት፣ ይህ incident ደግሞ በዚህ manage መደረግ ነበረበት ተብሎ ለዳኞቹ practically ስልጠና ይሰጣል። ክለቦችም ይወስዳሉ። በነገራችን ላይ እነዚህ ቪዲዮዎች ክለቦችም ይወስዱና ተጫዋቾችን ከጨዋታ ማለስ አንጻር ከዲሲፕሊን አንጻር ለማስተማሪያ ይጠቀሙበታል ብዬ አስባለሁ። አወዳዳሪው አካል ግን እንዳልከው ቅድም ምንም አይካድም፣ ጠቅሞናል።
አንደኛው መነጋገሪያ የሆነ ጉዳይ በኢትዮጵያ ፕሪሚየር ሊግ መጫወቻ ሜዳ ጉዳይ ነው። ሜዳ ለመቀየር አስባችኋል ወይስ አሁን የሐዋሳ ዩኒቨርሲቲ ስታዲየምን እዛው እያላችሁ እዛው መፍትሄ ለማምጣት አስባችኋል? እንደው የታሰበ ነገር ካለ የአጭር ጊዜ መፍትሄ ቢነግሩኝ ደስ ይለኛል።
በጣም ጥሩ። የአጭር ጊዜ መፍትሄ የነበረው ከኢትዮጵያ ኳስ ፌዴሬሽን ፕሬዚዳንቱ አቶ ኢሳያስ ኪራ እና ከአክሲዮን ማህበሩ የቦርድ ሰብሳቢ መቶ አለቃ ፈቃዱ ተገኝተው ነበር እና አወያይተዋቸዋል ስራ አስኪያጆችን። ምን እናድርግ፣ ሜዳው ላይ የሚታዩ እንትኖች አሉ፣ coach እና ሌላውም አካል የሚነሳ complain አለ፣ plus በቪዲዮ ምንም የሚታይ ነገር አለና ችግሩ ብቻ ሳይሆን የጋራ መፍትሄ አገሪቷ ካሏት ሜዳዎች ውስጥ አሁን practically ይህ ሜዳ የተሻለ ነው ተብሎ ነው ውድድር እያካሄድንበት ያለ ነው እና እስከ 9ኛ ሳምንት ይካሄዳል እና ምን እናድርግ የሚለው ላይ ውይይት አድርገዋል ከስራ አስኪያጆቹ ጋር። ሳሩ ቢታጨድ ሳሩ እንትን ቢል አቧራ ነው የሚሆነው፣ ሜዳው ይጋለጣል። ስለዚህ አሁን ደግሞ እዚህ ደረጃ ከመተው በአነስተኛ ደረጃ መከርከም እና ውሃ በጣም ይጠጣል። በነገራችን ላይ ጠዋትም ማታም ጨዋታዎች ከመካሄዱ በኋላ ከተካሄዱ በኋላ ማታ እስከ 4 ሰዓት ይጠጣል፣ ጠዋት እንዲጠጣ ማለት ነው። ሳሩ መኖር አለበት። የተፈጥሮ ዝናብ የሌለበት ወቅት ስለሆነ አሁን መከርከም plus ደግሞ ወጣ ወጣ ያሉ ግቻዎች አሉ አንዳንድ ቦታ ላይ ኳስ እያነጠሩ ምናምን እየተባለ complain የሚነሳባቸው ማለት ነው እና እነሱን የማስተካከል ስራ ሰርቶ እዚሁ የምናካሄድበትን መንገድ ነው በፕሮግራሙ መሰረት ማለት ነው።
ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። ድረገጻችን ነው። BBC News Amharic ደግሞ የፌስቡክ ስማችን ነው። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ ሳንዱቃችን ላይ ያኑሩልን። ካሌብ ሞገስ አብሬያችሁ ቆየው። የነገ ሰው ይበለን።